የተወደዳችሁ የሆሳዕና ቲዩብ ተከታታዮቼ ቤተሰቦቼ እንደምን አላችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ደህና ነኝ። ሁሉ መልካም፣ ሁሉ ሰላም። እሺ ዛሬ እንግዲህ ምን አለ መሰላችሁ፣ አሁን ወደዚህ ቪዲዮ የመጣሁበት ምክንያት አንድ አጠር ያለች ነገር ይዤ መጥቼ ነው። እና ምን መሰላችሁ፣ ብዙ ጊዜ እኛ ፈጣሪ ባለውለታችን መሆኑን የምናውቀውና ባለውለታችን መሆኑን ብቻ ሳይሆን የሆነ ችግር ሲደርስብን በቃ ፈጣሪ ፈጣሪ የምንልበት ጊዜ አለን አይደለ? ግን ያ ከመሆኑ በፊት በሰላሙ ጊዜ እግዚአብሔርን ማመስገን፣ ፈጣሪን ማመስገን፣ በሰላሙ ጊዜ እኛ ጤነኛ ሆነን፣ አሁን ለምሳሌ እቺ ጣቴ የሆነች ነገር ብትቆረጥ ሞላ ሰውነቴን ትረብሸኛለች። ግን ስለ እያንዳንዱ ነገራችን ስለ ውሏችን በሰላም ውለን በሰላም ካደርን ተመስገን ማለት እና በጣም ፈጣሪን ማመስገን አለብን ለእያንዳንዱ ነገር ማለት ነው። ምክንያቱም አንዳንድ ጊዜ ችግር ሲደርስብን ብቻ አይደለም ፈጣሪን ፈጣሪ ማለት ያለብን እና ፈጣሪ መመስገን አለበት በሚል ነው። እና በሁለተኛ መንገድ ደግሞ በጠባብ መንገድ መጓዝ። በጠባብ መንገድ መጓዝ ማለት ምንድን ነው? የይቅርታ ሰው መሆን ነው። የሰፊው መንገድ የውሸት፣ የመጭበርበር፣ ዝም ብሎ በቃ የሆነ አምታቶ መኖር ምናምን ያ የውሸት ነው፣ ሰፊ መንገድ ይባላል። በጠባብ መንገድ ግን እውነትን ይዘን የምንጓዝ ከሆነ፣ እውነትን ይዘን የምንጓዝ ከሆነ ያቺ ጠባቧ መንገድ በጣም በጭንቅ ነው የምናልፋት። ምክንያቱም እውነተኛ ሰዎች ስለሆን ማለት ነው። እና ለሰው ብለን ሳይሆን ለሕሊናችን እና ለፈጣሪ ነው ያን ነገር ማድረግ ያለብን። ስለዚህ በጠባብ መንገድ እንኑር ማለት የይቅርታ ሰዎች እንሆን ማለት ነው። እና እኔ በስራ ቦታ አንድ ጊዜ ምን ደረሰ መሰላችሁ? የሆነ አሳጥሬ ልንገራችሁ እና የሆነ ደረሰኝ ጠፋ ተባለ። ደረሰኝ ጠፋ ተባለ። 1999 ነው እና 1999 እኔ ስራው ላይ ነበርኩኝ። 2002 ደረሰኝ እንደጠፋ ተደርጎ እኔ ምንም ሳላጠፋ ማለት ነው ጠፋ ደረሰኙ እሷ ናት የጣለችው ተባልኩኝና እኔ ከስራ ተባረርኩኝ እና ከስራ ታገድኩኝ ማለት ነው። ግን ደረሰኙ እኔ አልጣልኩም እና እኔ እህታችሁ ደግሞ ጠንቃቃ ነኝ። 99 ላይ ነው እኔ ስራው ላይ የነበርኩት እና ሂሳብ ጋር የተያያዘ ነው፣ ከገንዘብ ጋር የተያያዘ ነው። ስለዚህ ቀሪ ያው ደረሰኝ ስለሆነ የገንዘብ የሂሳብ ስራ ስለሆነ ሊያስጠይቀኝ ይችላል በሚል ቀሪ ነገር ይይዝ ነበረ። ቀሪ ነገር አስቀምጥ ነበረ ማለት ነው። የሆነ የራሴ document ነበረኝ እና 2002 ላይ ነው ደረሰኙ ጠፋ ተብዬ ከስራ የታገድኩትም የተባረርኩትም ማለት ነው። ምክንያቱም ያ ያጠፋው ሰውዬ ወንጀል የሰራበት በደረሰኙ ወንጀል የሰራው ሰውዬ እሱን ለማዳን ሲሉ ነው እኔን አጥፍተሻል ብለው ያባረሩኝ ማለት ነው። ከዛ እኔ ምንም ስላላጠፋሁኝ እግዚአብሔር ተዋጋልኝና ነገሮች ተስተካከሉ። እኔ አላጠፋውም። በቃ በጠባብ መንገድ እንለፍ ማለት አሁን እነኚህ ሰዎች እንዳጠፋው አድርገው የአስተዳደር ጉባኤ ተሰብስበው በጉባኤ ወስነው እኔን ከስራ አባረሩኝ ማለት ነው። እና ጋሽ ተካ የሚባሉ ሰውዬ ነበሩና እነዚህ የተቋሙን ስም መጥራት ስላልፈለግኩ ነውና በተቋሙ ዙሪያ ላይ ደግሞ በበጎ ፈቃደኝነት በኮሚቴነት የሚያገለግሉ ሰዎች ነበሩና ክሰሽ፣ ይሄ ደረሰኝ አልጠፋም፣ ያን ደረሰኙን ወንጀል የሰራበትን ሰውዬ ለመሸፈን ሲባል ነው በአንቺ የተመካኘው፣ እሱ ጥፋተኛ እንዳይባል ተብሎ ነው። ስለዚህ ክሰሽ አሉኝና እነሱም መረጃ ሰጡኝና ከሰስኩ። ስከስ ፍርድ ቤቱ የ5 ወር ደሞዝ ይከፈላታል ተብሎ፣ እኔ ግን የ3 ወር ነው የታገድኩት። የ5 ወር ይከፈላት ተብሎ ፍርድ ቤቱ ለእኔ ወሰነልኝ እና ያው ወደ ስራ የተመለስኩኝ ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ በጠባብ መንገድ እንጓዝ ማለት አሁን እነኚህ ሰዎች እኔ ምንም ሳላጠፋ ምንም ጥፋት ሳይኖረኝ የራሳቸውን ሰው ለማዳን ሲሉ በእኔ አመካኝተው እኔ ከስራ እንድታገድ አደረጉኝ። ስለዚህ እነኚህን ሰዎች ይቅር ማለት ነው። አሁን ሁሉንም እኔ ይቅር ብያቸዋለሁ። በቃ ይቅርታ አድርጌላቸዋለሁ። በጠባብ መጓዝ ማለት የይቅርታ ሰው መሆን ነው።
እና መጽሐፍ ቅዱስ በቁጣችሁ ፀሐይ አይግባ ይላል። ጠዋት ተነጋግረን ከሆነ እስከ ማታ ድረስ ማደር መዋል የለበትም። ይቅር መባባል መቻል አለብን። ለሁሉ ነገር ይቅር እንባባል። ከክፋት፣ ከምቀኝነት፣ ከተንኮል የሚመጣ ነገር የለም። እና እኔ የበደሉኝን ሁሉ ይቅር የምል ሰው ነኝ። ይቅር በቃ ማለት እፈልጋለሁኝ። ሌላም ብዙ ነገሮች ገጥመውኛል፣ ብዙ ነገሮች። እና እነኛ ነገሮችን ዝርዝራቸው ካስፈለገ ወደፊት እየነገርኳችሁ ስለ ይቅርታ እነግራቸዋለሁ ማለት ነው። ይቅር ከማለት የተነሳ ይቅር ማለት በረከት ነው። ይቅር ማለት እድሜ ይጨምራል። ይቅር ማለት ጥሩ እንቅልፍ እንድንተኛ ያደርገናል። ይቅርታ ስንል እኛ ነፃነት ይሰማናል። ምንም የሚጸጽተን ነገር የለም። ስለዚህ እኛ ምንድነው መሆን ያለብን? የይቅርታ ሰው መሆን አለብን። የሚበድሉን ሁሉ እንግዲህ ስንጸልይ እኮ የበደሉን ሁሉ ይቅር እንደምንል አቤቱ ይቅር በለን ብለን እንጸልያለን አይደለ? ያ የአፍ ትርክት ብቻ መሆን የለበትም። በቃ የይቅርታ ሰው መሆን አለብን። ይቅር የምንል ሰዎች መሆን አለብን እና ከይቅርታ ደግሞ እኛ ፈውስ እናገኛለን። በቃ በጣም ደስተኛ ነው የምንሆነው። እስቲ የሆነ የበደላችሁን ሰው ይቅር በሉት እስኪ ምን ያህል ደስ ነው የሚላችሁ። ያ ሰው እኮ ይጸጽተዋል። ያ ሰው እኮ ወይኔ እንደዚህ አድርገው ገሌ፣ ወይኔ እንደዚህ በድየው ገሌ ይላል። እኛ ግን ይቅር በቃ ይቅር ብዬሃለሁ። በቃ ይህ ሰው ሰይጣንም ያሳስተው ራሱም ይሳሳተው ሕሊናውን ሁልጊዜ የሚቆጨው እሱ ነው። እኛ ግን ነፃ ነን። ስለዚህ የይቅርታ ሰው ብንሆን መልካም ነው። ይቅር መባባልን የመሰለ ነገር የለም እና ጠባብ መንገድ ማለት አለመዋሸት ነው። ዝሙት አለመስራት ነው። ኃጢአት አለመስራት ነው። የማይገባንን ነገር እግዚአብሔር ፈጣሪ የማይከብርበትን ነገር መስራት ማለት ነው። በሰው ላይ ሽረባ ተንኮልን መስራት ነው። በሰው ላይ መጥፎ ነገርን መመኘት ነው። በሰው ላይ ክፉ ክፉ ነገር ሀሳብን ማሰብ ራሱ ኃጢአት ነው። ስለዚህ እኛ ምሕረት የምናደርግ፣ እውነትን የምንከተል፣ የፈጣሪን ቃል የምናስብ ከሆነ እኛ ሁልጊዜ ደስተኛ ነን፣ እድሜያችንም ይረዝማል፣ እኛም ጤናማ እንሆናለን። ግን በቃ የሰውን ክፋት ብቻ የምናደርግ ከሆነ ግን አይደለም ለእኛ ለልጆቻችን፣ ለዘር ማንዘራችን፣ ለሀገራችን ራሱ ነቀርሳ ነው። ስለዚህ እኔ ዛሬ ይቅር እንበል፣ የይቅርታ ሰው እንሁን። ሰዎች ባልጠበቁን ቦታ ደግሞ ሌላው ምን አለ መሰላችሁ፣ ሰዎች እንድትወድቁ ይፈልጋሉ አይደል እንዴ? እንድትወድቁ የሚፈልጉትን ሰዎች እነሱን መከታተል ሳይሆን እነሱን ተወት እናደርግና ምንድን ነው ማድረግ ያለብን? አለመውደቃችንን የሚያሳይ ስራ ሰርተን መገኘት ነው። በቃ የሚያዋጣው እሱ ነው። አልወደኩም አለሁ። ነጋዴ ከሆንሽ 2-3 ወር አትርፈሽ ማሳየት ነው። ሰነፍ ከሆንሽ ተምረሽ ተለውጠሽ ስራ ሰርተሽ ማሳየት ነው። መልካም ስራ ሰርተሽ ማሳየት ነው። የሚያዋጣው ይሄ ነው። ማለት በልጦ መገኘት ነው። ሆኖ መገኘት ነው። መምሰል ሳይሆን ሆኖ መገኘት ነው። ይሄ ነገር ሆኖ መገኘት የሚባል ነገር ሲኖር በቃ ህይወታችን መስክሮልን ማግኘት ነው። ተለውጠሽ ማሳየት ነው። ተለውጠህ ማሳየት ነው እንጂ ደግሞ ጠላት ያበረታል እኮ፣ ጠንካራ እንድንሆን ያደርገናል። ጠላት በጣም ጎበዝ እንድንሆን ያደርገናል። ስለዚህ ጎበዝ መሆን አለብን። በጣም ጀግኖች መሆን አለብን። እና ደቂቃ እየደረሰ ነው መሰለኝ። እኛ የይቅርታ ሰው ዛሬ ልነግራችሁ የፈለኩበት ምክንያት የይቅርታ ሰው መሆን አለብን። በጣም በጣም ብዙ ሰው እኔን በድሎኛል። እነኚህ ሰዎች አውቀው አይደለም፣ ሳያውቁ ነው የበደሉኝ። ሲያውቁ ደግሞ እነሱ ይቅርታ ሳይጠይቁኝ ቀድሜ ነው እኔ ይቅር ብያቸዋለሁ የምላቸው። ብልጥ አይደለም። ይቅርታ እኔ ይቅርታ አድርጌላቸዋለሁ እላቸዋለሁ። ምክንያቱም ሳያውቁ ነው። ብልጥ ሰው እኮ አይበድልም። ምክንያቱም ከፈጣሪ ጋር መሆን ይፈልጋላ። ፈጣሪ ክፉ ነገር ሲመጣ እንዲሰውረው ይፈልጋል። ስለዚህ የይቅርታ ሰው ከሆን ጤናማዎች እንሆናለን። ሁሉንም ሰው ይቅር ማለት አለብን።
በጣም ብዙ ዝርዝር ዘረዝርላችኋለሁ ካስፈለገ እናንተን ያስተምራል ብዬ የማስበውን ነገር ማለት ነው። በቃ ብዙ በህይወቴ ህይወት አስተማሪ ናት። ህይወት አንመረቅባትም፣ ግን ሁልጊዜ ታስተምረናለች ታስተምረናለች እና ህይወት ሁልጊዜ እድሜ ያስተምራል፣ ህይወት ያስተምራል። ስለዚህ ህይወታችን ለሰው ህይወታችን መልካም ነገር በማድረግ መስክሮ ህይወታችን ሲመሰክር እንዴት ቆንጆ ነው። እኔ አሁን እንደምታዩኝ ውጪ ለእኔ ለራሴ ቆንጆ ነኝ፣ ለራሴ በውጭ እንደምታዩኝ ማለት ነው። ውስጤ ግን መጥፎ ከሆነ የውጭ ውበቴም ዋጋ የለውም። ውስጤ መልካም መሆን አለበት። እንደ ውጭ በቃ ውጬ እንደሚያምር ሁሉ ውስጤ መልካም የሆነ ነገር መሆን አለበት። ለሁሉም ነገር ብንችል ብንችል መልካም ስራ ሰርተን ማለፍ አለብን። የተወደዳችሁ የሆሳዕና ቲዩብ ተከታታዮቼ እንግዲህ ዛሬ ልነግራችሁ የፈለግኩት ምንድን ነው፣ በጠባቡ መንገድ እንጓዝ፣ መልካም ስራ ሰርተን ህይወታችን ይመስክር። ጠባቧ መንገድ እውነት ናት፣ ሰፊው መንገድ ደግሞ ውሸት ነው። ስለዚህ በጠባብ መንገድ እንጓዝ፣ ፈጣሪ የሚወደውን ስራ እንስራ፣ የበደሉንን ሁሉ ይቅር እንበል። ይቅር ብለን እንዲቆጫቸው እናደርግና እነሱም ይቅር ባይ እንዲሆኑ እናስተምራቸው። ከይቅርታ ብዙ ነገር ይገኛል እና የሆሳዕና ቲዩብ like share አድርጉ። ይሄ መልእክት ከተመቻቸው like አድርጉ። እኔ በጣም ወዳቸዋለሁ። የይቅርታ ሰው እንሁን፣ ሰው አንበድል። ሰው የምንበድል ከሆነ ፈጣሪ እኮ ዋጋ ከፍሎለታል። ይሄንን ሰው ሲፈጥር ከተፈጠረ በኋላ ዋጋ ከፍሎለታል። በክርስትናውም ሞትን ድል አድርጎ የተነሳው ለሰው ሲል ነው፣ ለሰው ፍቅር ሲል ነው። ስለዚህ ሰው ዋጋ የከፈለለት ፈጣሪ ዋጋ የከፈለለትን ሰው መበደል ኃጢአት ነው። እንዋደድ፣ እርስ በርሳችን እንተሳሰብ። ሀገራችንን አሁን ካለችበት መጥፎ ገጽታ ወደ ነበረችበት መልካም ገጽታ እንመልሳት። እንዋደድ፣ ተው፣ እንተሳሰብ፣ እንፋቀር። አጭር ናት ጊዜያችን። ሰው ማለት ተንቀሳቃሽ አስከሬን ነው። በቃ ሞትን ተሸክመን ነው የምንኖረው። ሞት ነገ ይምጣ ዛሬ ይምጣ አናቀውም። ግን በንስሐ መልካም በመስራት ሞትን እንጠብቀው፣ በክፋት አንጠብቀው። ከሚመጣብን ችግር ሁሉ ሊያወጣን የሚችለው ስራችን ነው። ከፈጣሪ ጋር ስንወግን ስንቆም ነው። እሱ የሚለንን የምናደርግ ከሆነ ነው በማንኛውም ነገር እኛን ሊያስመልጠን የሚችለው። አለበለዚያ ማምለጥ አንችልም። በጣም አጭር ጊዜ ነው በዚህ ምድር የምንኖረው። ሁሉ ነገር ረጋፊ ነው፣ አላፊ ነው። እኛ ካፈር በቃ ሰው ሆይ አፈር ነህና ወደ አፈር ትመለሳለህ። ካፈር ነው የተሰራ ነው። ለምንድን ነው ክፉ የምንሆነው? ለምንድን ነው እርስ በርሳችን የማንተሳሰበው? መልካም በመስራት እኮ ለልጆቻችን መልካም ፍሬ እናፈራለን። ሰው የዘራውን ነው የሚያጭደው። እና መልካም እንሁን በማለት በጠባብ መንገድ እንጓዝ፣ ሰፊውን መንገድ እንተወው። ሰፊው መንገድ ብዙ ኃጢአት አለበት፣ ብዙ በደል አለበት፣ ብዙ እርም የሆነ ነገር አለበት። ጠባቧ መንገድ ግን ንጹሕ ናት፣ የተቀደሰች ናት። ራሳችንን ለተንኮል አሳልፈን አንስጥ። ራሳችንን ለዝሙት አሳልፈን አንስጥ። ራሳችንን ለረከሰ ነገር አሳልፈን አንስጥ። የሰው ልጅ ክቡር ነው እና ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካም ምሽት፣ መልካም ቀን በሁሉም በዓለም ላላችሁ ማታ ለሆነው ለማለት ፈልጌ ነው። ቀን ለሆነው እንደዚሁ እኛም ጋር ምሽት ነው አሁን እንደዛ እና በጣም ወዳቸዋለሁ፣ አከብራቸዋለሁ። በቀጣይ ጊዜ እንገናኛለን። Bye። መልካም ምሽት።